ሃሌሉያ! ክብር ሁሉ ለማን ይሆን? ፍሬህን ተከታትሎ የሚያጨነግፍ ዛሬ ይገደላል። አንድ ሰው ጮሆ ይገደላል። እጃችሁ ዘርጉናስ ይገደላል በሉ። ጌታ ኢየሱስ ይባረክ። እስቲ ይሄ ቃል በእኔ ላይ አሁን ይበቅላል የሚል ወራሳካ ፕራሺባ ምን ይላል? በዚያን ቀን፣ በምን ቀን? እስኪ በዚያን ቀን በሉስ። እሺ፣ እሱን አሁን በዚያን ቀን የሚለውን ትተውና በዚህ ቀን በሉስ። ሶስት ጊዜ፣ ሶስት ጊዜ፣ ሁለት፣ ሶስት፣ የመጨረሻ። በተለያየ ዓለም ላይ ሆናችሁ ይህን ቤቴል ቲቪ በዩቲዩብ በተለያየ አቅጣጫ ሆናችሁ የምትከታተሉ፣ ይህን ቃል ካስተማርኳችሁ በኋላ ለረጅም ዘመን መንገዳችሁን፣ ዱኳችሁን፣ አሻራችሁን፣ ጥላችሁን እየተከተለ ያስጨነቃችሁን ሌዋታን ዛሬ ማታ ይገደላል። እጃችሁን ከፍ አድርጉና ይገደላል በለኝ። ጌታ ምስክሬ፣ ይሄ እባብ፣ ይሄ እባብ፣ ይሄ ፈጣኙ ሌዋታን እባብ ዛሬ መጽሐፍ ቅዱስ እንደዚህ ይላል። በመዝሙር ምዕራፍ 74 ላይ እንዲህ አለ፣ ዘንዶውን ቀጠቀጥህ፣ ለኢትዮጵያም ልጆች ምግባቸውንም ሰጠህ ተብሎ እንደተጻፈ ዛሬ ማታ ዘንዶ ይቀጠቀጣል፣ አውሬው ይቀጠቀጣል። በረከትን የያዘ፣ ጤንነትን የያዘ፣ ቅባትን የያዘ፣ አገልግሎትን የያዘ፣ መውጣትን የያዘ፣ መግባትን የያዘ ወጣ ኩቻ አቲ አልቬኮ ሴኬፓ ጃሙኡላ ሴምባ ያኪ አማቶላሲያ ሪቦሲ ካፓ ብሬቲ አላሶፓ በባህር ውስጥ ያሉትን የእባቦችን ራስ እገላለሁ ተብሎ እንደተጻፈ እንደዚህ ይለኛል የሰራዊት ጌታ እግዚአብሔር፣ ጠላቶቻችሁ ይገደላሉ። እባቡ ይገደላል። ዘንዶው ይገደላል። ነፍሰ ገዳዩ ይገደላል። እባቡ ይገደላል። ተቀመጡልኝ። በዚያን ቀን እግዚአብሔር፣ ትንቢተ ኢሳይያስ ምዕራፍ 27 ቁጥር 1፣ በዚያን ቀን እግዚአብሔር ፈጣኙን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣዋል። በባሕር ውስጥም ያለውን ዘንዶ፣ በባሕር ውስጥ ያለውን ዘንዶ፣ ጮክ በሉና ምን ይላል? ይገለዋል። Come on፣ ጩሁናስ ይገለዋል በልስ። ዘንዶ ምን ይለዋል? አጠገባችሁ ያለውን ሰው ምቱና ይገለዋል ዘንዶን በሉ። ቁጥር 2 ላይ ያለውን፣ ቁጥር 2፣ በዚያን ቀን ዋንቱሽ አላባላባ አንተን መጠበቅ ብዙ ትርፍ አለ፣ ለታገሰ ሰው ጸጋ ላስቻለ። አቤት አቤት፣ አንተን ጠብቆ ያፈረ የለም በዚህ ምድር ቢሆን በወዳኛው ዓለም። አንተን ጠብቆ ባዶ የቀረው፣ መከራ ገጥሞት የተማረረ አላየሁኝም፣ አልሰማሁኝም። ያለፈው ዘመን ታሪክ ይመርመር። አንተን መጠበቅ ባባም ብዙ ትርፍ አለ፣ ለታገሰ ሰው ጸጋ ላስቻለ። አቤት አቤት፣ አንተን ጠብቆ ያፈረ የለም በዚህ ምድር ቢሆን። አሃ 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 አቤት፣ ዛሬም ያው ከዚህ ማለት አየር የያዘብህን ጠላት ሁላ፣ እስከ ዛሬ በወጣ በገባ ቁጥር ሁላ ያጨናነቀን ጠላት ያው አሃ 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 ተሻገር ያለኝ፣ ሂድ እለፍ ያለኝ፣ አቤት አቤት፣ ጌታ ታማኝ ነው። ዋያያያ፣ ተሻገር ያለኝ፣ ሂድ እለፍ ያለኝ ጌታ ታማኝ ነው። አንድ ላይ፣ እሻገራለሁ። ከዚህ ማታ በኋላ አንቺ ያንቺ የሆነ የቤተሰብሽ ያንቺ ጉዳይ ያንተ ጉዳይ ጠላት እያየ፣ ሟርተኛ እያየ፣ ደጋሚ እያየ፣ አስማተኛው እያየ፣ ሞራ ገላጩ እያየ፣ ይወርቃል ትወርቃለች የሚልሽ እያየ ወየየየየየየየየየ አቤቱ ውበት እጅግ
ያስደንቃል።
አውጅ እስኪ።
የፊትህን ብርሃን ማን አይቶ ይቆማል?
አቤቱ አቤቱ
ውበት እጅግ ያስደንቃል።
አውጅ ባካችሁ።
የፊትህን ብርሃን ማን አይቶ ይቆማል? አምልኮና ስግደት ክብር ይገባል።
አንድ ላይ።
እንዳንተ ያለ ስላልተገኘ ስላልተገኘ ፍጥረት ሊያመልክ ሊያይ ተመኘ ሊያይ ተመኘ። እንዳንተ ያለ ስላልተገኘ ስላልተገኘ ፍጥረት ሊያመልክ ሊያይ ተመኘ ሊያይ ተመኘ።
የሰማይ system ዛሬ ለአንዳንዶች ጌታ ምስክሬ እንደዚህ አለኝ፣ እንደ መና የሚዘንብላቸው በረከት አለ አለኝ። ያመነ ሰው ካለ ጮኾ አሜን ይበለኝ። እግዚአብሔር እንዲህ አለኝ፣ ጠብቀሽኝ ጠብቀኸኝ ጌታ ምስክሬ ወደ 2010 በባዶ እጅ አትገባትም። ውሰድ፣ ዝለልና ውሰድ፣ እንካ ውሰድ፣ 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 ዝለይ ዝለይ ኦፎሌ ማጋኖ ቹቹቼላ አሞያ ሲባባ ሄላሶ ኩማያ ሰማያ አላየሁኝም። ታምኛለሽ አይደል? እናታችን ሳራ በእርጅና ወራት ወንድ ልጅ ይስሐቅን ከወለደች ያንቺ አምላክ ደግሞ ያንተ አምላክ የመስፍኔ አምላክ ደግሞ እጅሽን በአፍሽ እስክትጭኝ ነቀፋዬን አስወገደልኝ፣ ነውሬን አስወገደልኝ፣ የፈራሁትን ከመንገዴ ዞር አደረገልኝ። እግዚአብሔር ቢዘገይም መጣልኝ የምትዩን ታሪካዊ ነገር ዛሬ ይጀምራል። ማን ነው? ማን ነው? ዝልል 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 ውሰድ ባካችሁ፣ ውሰድ ውሰድ ውሰድ። አትሰይ ላንቺ HIV ሊከብድ ይችላል። ላንቺ አለመውለድ ሊከብድ ይችላል። ላንቺ የሆነ ነገር ሊከብድ ይችላል። ላንተ የሆነ ነገር ሊከብድ ይችላል። ወንድሜ መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ትልቅ ነው፣ እኛም አናውቀውም፣ ከአይምሮአችን በላይ ነው ተብሎ እንደተጻፈ ትልቁ እግዚአብሔር ዛሬ ማታ ትልቅ ነገር ያደርግልሃል። ውሰድ እስኪ፣ አረ ውሰድ እስኪ። ኦፎሌ ጌታዬ ምስክሬ፣ ዛሬ ያንቺ አረማመድ ይቀየራል። ገላ ቦሺ አንተ ሰው የአየሩ ልቀቅና አሜን በለኝ እባክህ። እጃችሁ ከፍ አድርጉና ነገሬ ይቀየራል በሉስ። ትንቢተ ኢሳይያስ ምዕራፍ 27 ምንድን ነው የሚለው? ምዕራፍ 27 ምን ይላል? በዚህ ቀን ፈጣኙን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን ይላል እግዚአብሔር። ሀባሼ ፓካያ ውጤትሽን እየቀየረ የተጫወተብሽ፣ ውጤት እየቀየረ አንገት ያስደፋሽን፣ ውጤት እየቀየረ ባዶ ያደረገህን ዛሬ እግዚአብሔር በፈጣን ደመና ጠላትን ያዋርዳል። አንተ እጅ ዘርጋና ውሰድ አሜን ብለህ ቁጭ በሉልኝ። እዚሁ ምዕራፍ ላይ ምን ይላል መሰላችሁ? ምዕራፍ 19 ላይ ምዕራፍ 19 ላይ ምን ይላል? ወደዚህ ቃል እመለሳለሁ። ስለ ግብጽ የተነገረ ሸክም ይልና እንዲህ ይላል። ቁጥር 1 ላይ እነሆ እግዚአብሔር በፈጣኝ ደመና እየበረረ ወደ ግብጽ ይመጣል፣ የግብፃውያንንም ጣዖት በፊቱ ምን ይላሉ? ይዋረዳሉ፣ ይዋረዳሉ። የግብፃውያንም ልብ በውስጡ ምን ይላል? ይቀልጣል። የግብፃውያንንም በግብፃውያን ላይ ምን ይላሉ? ግብፃውያን በግብፃውያን ላይ ምን ይላሉ? አስነሳለሁ። ወንድም በወንድሙ ላይ ምን ይላል? ይነሳል። ሰው ባልንጀራ ምናምን፣ ከተማ ከከተማ፣ መንግስት ከመንግስት ይላል። ያው ጌታ እግዚአብሔር እንዲህ አለኝ፣ ይሄ break news ይባላል ወይም ሰበር ዜና ይባላል። እግዚአብሔር እንደዚህ ይልሻል፣ በፈጣኝ ደመና ወደ ቤትሽ ዛሬ እመጣለሁ። ውሰድ አንተ ሰውዬ። ጌታ ምስክሬ፣ ያው ስማ፣ በፖስታ ቤት አይደለም፣ በ DHL አይደለም እግዚአብሔር ወደ አንተ የሚመጣ። ጌታ ምስክሬ ነው። እመነኝ፣ ዛሬ ከላይ የመጣው ድምፅ ነው። ከላይ የሚመጣ ከሁሉ ይበልጣል። እንደዚህ ይለኛል፣ ልክስ ሊያሳፍር ሳይሆን ሊያከብር። ያቡ ሼፓራ ለሙ ሼፓራ ማስ ሪፔልቴሴ። ውሰድ፣ ውሰድ፣ እስኪ አሜን ብለህ። በፍሬ ቤትህን ሊሞላ እግዚአብሔር ይመጣል። በክብር ቤትህን ሊሞላ ይመጣል። ተቀመጡልኝ። ጌታ ይባረክ። አጠገብ ያለውን ሰው እኔ በባዶ እጅ አልመለስም በለው። ዛሬ በል እባክህ፣ ቤቴ ቤተሰቤ በፍሬ ይሞላል፣ በፍሬ ይሞላል። እግዚአብሔር እንደዚህ ያለኝ፣ አንዳንድ ቦታ የምድር ሕግ የማይፈቅድ ነገር፣ ሊሆን አይችልም የሚባል ነገር እስኪ ይሆናል ብላችሁ አውጁ። ቻካ ፓራሽ። እሺ፣ 27 ምን ይላል? በደንብ አድምጡኝ። በዚህ ቀን፣ እኔ በዛ ቀን ሚሊዮን አውጥቼ በዚህ ቀን፣ እስኪ ጮክ በሉ፣ በዚህ ቀን በሉ። ማካፍላችሁ ርዕስ ይሄ ነው። በቃ በዚህ ቀን፣ ነገን እንዳትጠብቁ፣ ያላችሁበት ቀን ላይ ነው እግዚአብሔር miracle የሚያደርገው። አድምጡኝ። በዚህ ቀን አለ ሲባል ጠማማውን ሌዋታንን፣ እሺ፣ ቀጥሎስ ፈጣኙን ሌዋታንን፣ ቀጥሎስ ጠማማውን እባብ ሌዋታንን በጠንካራ በታላቅ በብርቱም ሰይፍ ምን እለዋለሁ? ምን እለዋለሁ ነው የሚለው። እስኪ ይቀጣል በሉ። እሺ። ይኸው አድምጡኝ ዛሬ። ይሄ ሌዋታን የሚባል መንፈስ እስራኤላውያን መካከል ውጤት እየቀየረ እስራኤላውያንን ያስጨነቀ፣ የባዕድ አማልክቶች የሚሰለጥኑበት የዚህ ዓለም ገዢው የመንፈስ አሰራር፣ እግዚአብሔር በነቢዩ ኢሳይያስ አፍ አንድ ድምፅ እየወረወረ ላከ። ምን እያለ? ለረጅም ዘመን በወጣችሁና በገባችሁ ቁጥር ያስጨነቃችሁ ሌዋታን፣ በረከታችሁን እየሰረቀ ያስቸገራችሁ ሌዋታን፣ ሰላማችሁን እየወሰደ እየመነተፈ የከረመው ሌዋታንን በብርቱ ጣት ጠማማውን አስቸጋሪውን ዛሬ ምን እለዋለሁ አለ እግዚአብሔር፣ እቀጠዋለሁ። ወደድሽም ጠላሽ፣ ወደድክ ጠላ፣ ከዚህ ቤት ሳትወጣ ጠላት ይቀጣል። ያመነ ሰው ካለ ጠላቴ ይቀጣል ይበልስ። ይኸው ስማኝ፣ አንተ በጾም ጸሎት ከምትጥለው በላይ፣ አንቺ በጾም ጸሎት ከምትጥዪው ከጠላት ምሽግ በላይ እግዚአብሔር የሚጥለው ይበልጣል ዛሬ። ኢያሱ ምዕራፍ 8 10፣ ምዕራፍ 10 ቁጥር 8 ላይ ምን ይላል? ይኸው ስሚኝ ዛሬ አንቺ በጾም ጸሎት
እግዚአብሔርም ኢያሱን በእጅህ አሳልፌ ሰጥቻቸዋለሁና አትፍራቸው፣
በእጅ አሳልፌ ሰጥቻቸዋለሁና ምን አትበል፣ እሺ።
አትፍራቸው። ከእነርሱም አንድ ስንኳ የሚቋቋም የለም።
ከነሱ አንድስ እንኳን የሚቋቋምህ የለም። ቀጥል፣ ቀጥል፣ ቀጥል። Come on, do it፣ አድርገው እባክህ።
አንድ ሰው የሚቋቋም የለም አለው።
እሺ።
ኢያሱም ከጌልጌላ ሌሊቱን ሁሉ ገስግሶ በድንገት መጣባቸው።
ያ ያ ያ ያ ያ ያው ዛሬ አንድ ነገር ልንገርሽ፣ የሰማይ አምላክ እግዚአብሔር እንደሚባላ እሳት ከፊትሽ ስለሚወጣ፣ ከፊትሽ ስለሚወጣ፣ ጠላቶችሽን በእጆችሽ በእጅ አሳልፎ ስለሚወጣ ስለሚሰጥ፣ እኔ ተነብያለሁ ላያችሁ ላይ እስከ ዛሬ ውደቅ ያልከው፣ እስከ ዛሬ ቆረጥኩ ያልከው፣ እስከ ዛሬ ወጋው ያልከውን እግዚአብሔር በበረዶ ድንጋይ ይፈጃቸዋል። ያመነ ሰው ካለ ጮኾ አሜን ይበለ። ምን ብዬሃለሁ ነው ያለው እግዚአብሔር። በእጅ አሳልፌ ምን ብዬሃለሁ ነው ሰጥቼሃለሁና። አጠገብ ያለውን እንዲህ በል፣ የጠላትን ምርኮ እግዚአብሔር አሳልፎ ሰጥቶሃል በል። ከዚህ በኋላ በሉ ጩና ባጋ ባንተ ሰፈር በሉ እስኪ ውድቀት አይታወጅም፣ በሽታ አይታወጅም፣ ኪሳራ አይታወጅም፣ መርገም አይታወጅም፣ ጭንገፋ አይታወጅም፣ አለማፍራት አይታወጅም። ይሳካልሃል፣ ይከናወንልሃል፣ ታፈራለህ። 100 እጥፍ በሉት ባጋች። ያመነ ሰው ዘሎ ይውሰዳል። አፎሌ አፎሌ ጉድ ነው ዛሬ። እግዚአብሔር ጠላትሽን ዛሬ ይበቀለዋል። በዚያን ቀን እግዚአብሔር ፈጣኙን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣዋል። በባሕር ውስጥም ያለውን ዘንዶ ደግሞ ምን ይለዋል አለ? ይገለዋል። ይህንን ከተናገረ በኋላ ጠማማውን ፈጣኙን እባብ አይታችኋል አይደል? National Geography ላይ ብዙ ጊዜ እባቦች፣ አየር ላይ የሚበር እባብ ምንድነው? ይሄ ምድር ላይ የሚፈጥን እባብ እና ብዙ ጊዜ National Geography ላይ ማየት ትችላላችሁ። እኔ ብዙ እዛ ላይ ነው ያየሁት። እና ዛሬ ልንገራችሁ፣ በሚከብድ speed እየሄደ ነገራችሁን የሚነድፍ፣ በሚከብድ speed እየሄደ ጤንነትሽን የነደፈ፣ በሚከብድ speed እየሄደ ቅድስናህን የነደፈ፣ በሚከብድ speed እየሄደ በረከትህን የነደፈ ዛሬ በጌታ ኢየሱስም ወገቡ ይሰበራል። እጅ ዘርጋና ይሰበራል በል። አፎሌ እና እግዚአብሔር ምን እላለሁ? ሁለት ነገር ነው የተናገረው። እቀጣዋለሁ ደግሞ እገለዋለሁ አለ። የተቀጣ ሰው ታርሞ ምናልባት እንትን ሊል ይችላል። ግን እግዚአብሔር ምን አለው? እቀጣዋለሁም እገለዋለሁ አለ። እስከ ዛሬ እግዚአብሔር ጠላቶቻችሁን እየቀጣ እስከዚህ አምጥቶ ሊሆን ይችላል። ዛሬ ግን ይገደላሉ። እጅ ዘርጋና ይገደላል በል። ይሄ ስማኝ፣ ሌዋታን የሚባል መንፈስ እስራኤላውያን እንዳያፈሩ የሚከለክል፣ እስራኤላውያን በፍሬ እንዳይሞሉ የሚከለክል፣ እስራኤላውያን በበረከት እንዳይሞሉ የሚከለክል፣ እስራኤላውያን በሚገርም በእግዚአብሔር ጉብኝት እንዳይታሰቡ የሚከለክል ከባድ መንፈስ ነው። ወረድ ብላችሁ ስታነቡ ምን ይላል? ምንድን ነው የሚለው? ቁጥር 2 ላይ በዚያን ቀን ይሄ እባብ ሌዋታን ሲቀጣ፣ ይሄ ሌዋታን ሲገደል ምን ይሆናል ብትሉኝ፣ በዚያን ቀን ለተወደደው የወይኔ ቦታ ተቀኝለት፣ እኔም እግዚአብሔር ጠባቂው ነኝ ሁልጊዜም ማታሳካሻታካኮ አንብቦ እስኪ።
እኔ እግዚአብሔር ጠባቂው ነኝ፣
እኔ እግዚአብሔር ጠባቂው ነኝ፣
ሁልጊዜ አጠጣዋለሁ፣
ሁልጊዜ አጠጣዋለሁ።
ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ።
ቆይ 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 ብዬ ማንም እንዳይጎዳው በቀንና በሌሊት መስፍንዬን፣ አቶ ታፈሰን፣ ገበዮን፣ ከበደን፣ አየለ ዛሬ እግዚአብሔር እንደዚህ ያለኝ ይሄ ሰማይ ጥበቃ ያመነ ሰው ካለ ጮኾ አሜን ይበለኝ። ቀጥሎስ ምን ይላል? የመጨረሻ
አልቆጣም፣ እሾህና ኩርንችት በእኔ ላይ ምንም በሰልፍ በነበሩ በእነርሱም ላይ ተራምጄ በአንድነት ባቃጠልኋቸው ነበር። ወይም ጉልበቴ ይይዝ ከኔ ጋር ሰላም ያደርግ፣ ከኔም ጋር ሰላም ያድርግ። በሚመጣው ዘመን
ቀስ በላት። በሚመጣው ዘመን አለ ደግሞ ቁጥር ስንት ላይ? 6 ላይ በሚመጣው ዘመን አለ። አሁን ትንቢት መምጣት ጀመረ። ጠማማው ሲቀጣ፣ ሌዋታን ሲገደል ትንቢት መምጣት ጀመረ። ስለ የመጣው ትንቢት ምን ነው? ስለ ወይኔ ቦታ አለ። ቅኔ እቀኛለሁ ካለ በኋላ በቀንና በሌሊት ምን እላታለሁ? እጠብቃታለሁ፣ እንከባከባታለሁ አለ። ቀጥሎ ደግሞ ምዕራፍ ቁጥር 6 ላይ ምን አለ? በሚመጣው ዘመን
በሚመጣው ዘመን ያዕቆብ ስር ይሰዳል።
በሚመጣው ዘመን ያዕቆብ ስር ይሰዳል፣
እስራኤልም ያብባል፣
እስራኤልም ያብባል፣ እሺ።
ይጨበጭብማል። በፍሬያቸውም የዓለምን ፊት ይሞላሉ።
ይበቃል። እግዚአብሔር አምላኬ ምስክሬ ነው። ማፍራት እየፈለጋችሁ ጌታ ሆይ መቼ ነው እኔ ማፈራው? መቼ ነው ለኔ የሚሳካልኝ? መቼ ነው በፍሬ በእውነት እግዚአብሔር ሆይ ለሌላው የምተርፈው፣ ለሌላው በረከት የምሆነው መቼ ነው? ጌታ ሆይ በቤት በትዳር ፍሬ፣ በአገልግሎት ፍሬ፣ በሆነ ፍሬ፣ በገንዘብ ፍሬ ባርከኝ እያላችሁ ዛሬ አንድ ትንቢት ላያችሁ ላይ ልተንብይ በጌታ ኢየሱስ ስም እጸልይላችኋለሁ። እንደ ነቢይ ላያችሁ ላይ እናገራለሁ። በጌታ ኢየሱስ ስም አይታችሁ በማታውቁት ፍሬ ትሞላላችሁ። በጤና ፍሬ ብትሉ፣ በገንዘብ ፍሬ ብትሉ፣ እግዚአብሔር ምስክሬ ነው የምላችሁ። እኔ ዛሬ እኔ ልንገርሽ፣ ዘርሽን ያዘ፣ አባትሽን ያዘ፣ አያትሽን ያዘ፣ ወንድሜ አያት ቅድመ አያትን ያዘ የዘር መርገም ፍሬ ዛሬ ይሰበራል። ዝለልና ስበረው፣ ይሰበራል። ስበር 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 ነው ያለው እግዚአብሔር። መጪው ዘመን የያዕቆብ ዘመን ነው። መጪው ቀን የያዕቆብ ቀን ነው። መጪው ጊዜ የያዕቆብ ጊዜ ነው። መጪው ተራ የያዕቆብ ተራ ነው። ያዕቆብን አውጣ፣ forget አርግ፣ ራስን አስገባ። መጪው ሰዓት የኔ ሰዓት ነው። የጉብኝት ሰዓት ነው። ተራው የኔ ነው። የፈውሴ ሰዓት፣ የቅባት ሰዓት። ዴቭ እንደዚህ ያለ በጠላቶቼ ፊት ለፊት ራሴን በዘይት በቅባት በሞገስ በገዥነት በንግስና በነቢይነት በዝማሬ ምን አደረገኝ እግዚአብሔር? ቀባኝ ቀባኝ። ዛሬ አተነብያለሁ። ዘር ማንዘር ላይ የነበረ መጥቶ መርገም የተቀባብህ አያያያ ተሰበረ፣ ተሰበረ፣ ተሰበረ። ጌታ ምስክሬ ነው። እኔም ብዙ ሰው እንዲህ ነው ማየው፣ ከባባድ አጥር ሰብሮ ሲወጣ ካራሴ ፕራፌላ ሴምቦራ ሲፓ መንፈሳዊ ዓለም ላይ ለረጅም ዘመን የተዘጋባቸው፣ በር የተዘጋባቸው፣ መንፈሳዊ ዓለም ላይ የሆነ ጤንነት የተያዘባቸው ሰዎች እንደዚህ አድርጎ ሲወጡ፣ breakthrough የሆነ breakthrough breakthrough አድርጎ ሲወጡ ከዚህ በኋላ ታምናላችሁ፣ ታምናላችሁ። በጌታ ኢየሱስም ጥሶ መውጣት ይሁንላችሁ። በጌታ ኢየሱስም ጥሶ መውጣት ይሁንላችሁ። አንድ ደቂቃ ፎለሲ፣ አንድ ደቂቃ ከዛ እንጸልይ። እሺ፣ እየጸለይክ no change፣ እየተጸለይ no change፣ ትንቢት እየመጣ no change። ወጋውልህ። ያው ልንገር፣ ይሄ አያቶቻችን ቅድመ አያቶቻችን ቅቤ ሲያጠጡት፣ ደም ሲያጠጡት፣ ሲቀልቡት የከረመ ዘንዶ ዛሬ ይገደላል። ዘርጋናስ ይገደላል በላይ እርግጠኛ ሁኑ። እስከ ዛሬ ውጤት እያዛባባችሁ ውጤት እየቀየረ የከረመ ጌታዬ ምስክሬ ነው የምላችሁ። በባቢሎን ውስጥ ያለውን ቤልን እቀጠዋለሁ አለ። ቤል የሚባል ምንድነው? የሚመለክ መንፈስ ነው። አውሬ ነው፣ ዘንዶ ነው፣ የሚመለክ ነው። ግን ምን አለ? ልጆቼን ያንከራተታቸውን አለ። ልጆቼን ያጎሳቆላቸውን አለ። ልጆቼን ባዶ ያደረጋቸውን አለ። ይሰራሉ፣ ይለፋሉ፣ ለቤል ነው ሄደው የሚገብሩት። ዛሬ ልንገራችሁ፣ እየሰራችሁ እየለፋችሁ ለጠላት የምትገብሩ፣ ለእባቡ system የምትገብሩ፣ ቅድም መንፈስ አንድ መንፈስ ምን እያለ ነበር? 666 ነኝ፣ አውሬው ነኝ እያለ ይናገር ነበር። የዚህ ዓለም ገዢ መጨረሻው እንደሆነ አውቆ ወደ እናንተ በቁጣ ምን ብሏልና ይላል፣ ወርዷልና ይላል። በቁጣ የወረደ አንቺን አያገኝሽም። መስፍንን በኢየሱስም አያገኘውም። ያው የሚገርማችሁ ነገር እንደዚህ ያለ እቀጣዋለሁ። የቱ ባቢሎን ውስጥ ያለውን ቤልን ምን አድርገዋለሁ አለ፣ እቀጣዋለሁ አለ። የዋጠውንም ደግሞ አለ እስከ ዛሬ የተዋጠባችሁ በረከት ሼፓካታማያሻ ሪኮ የተዋጠብሽ ሰላም፣ የተዋጠብሽ የእግዚአብሔር ጸጋ፣ የተዋጠ ቤት ውስጥ ትዳር ውስጥ የተዋጠ፣ በእውነቴ ነው የምልህ፣ ቤት ውስጥ ጠላት የዋጠ፣ እባቡ የዋጠው ጭንቅላቱ መታውት። ከሴቲቱ የሚወለድ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ተብሎ እንደተጻፈ ልቀረቅጠው፣ ልቀጠቅጠው፣ ልረግጠው ስልጣን ተሰጥቶኛል። ከዛሬ ቀን ጀምሮ የሚከተልሽ፣ በወጣሽበት የሚወጣ፣ በገባሽበት የሚገባ፣ ነፍስሽን ያስጨነቀ እባብ ዛሬ ተገደለ። የዋጠ በረከትሽን አስተፋውት። አንዳንዱ ያው አንዳንዱ ከዚህ ምሽት ሳይወጣ፣ ከዚህ ቤት ሳይወጣ ብቻ የሆነ የ3 የ17 ቀን ምናምን ብቻ የሆነ ርቀት አለው በመርከብ ከተካሄደ። ሰዎቹ ከ3 ቀን በኋላ ነነዌ ምን ትላለች ተብላለች፣ ትገለበጣለች ተብላለች። እና የግድ ፈጣን ጀት ያስፈልጋል። በ3 ቀን ወደ ነነዌ የሚያደርስ ፈጣን ጀት ያስፈልጋል። እግዚአብሔር ጀት በዛ ሰዓት አጣና ጀት ለዮናስ ያዘዘለት ጀልባ ሳይሆን አሳ ነባሪ ነበር። እኔ ዛሬ ልንገራችሁ፣ አሳ ነባሪ ያዘዘለት አሁን ተቆጥቶት ምን ብሎት ነው የከተተው ይላሉ ብዙ ሰዎች። I don't know፣ እሱን አላቅም። የኔ መረዳት ግን ምን እንደሆነ ታውቃላችሁ? የዮናስን መንገድ እግዚአብሔር አሳጠረው። ጉብኝትሽን ዛሬ ማታ እግዚአብሔር ያሳጥረዋል። ይታየኛል። ያው አሳ ነባሪ ሲሄድ ያው ማዕበሉ ምናምን እያለ እያለ የሚገርም ነው። የ17 መንገድ የ10 ምናምን ቀን መንገድ በ3 ቀን መንገድ ዮናስ አለ። ጌታ ምስክሬ ነው። ለንደን ይሁን ካናዳ ይሁን አሜሪካ ይሁን በረከትን ያዋጠ ኢየሱስ ክርስቶስ ያመነ ሰው ካለ አማሺካፓ ዮናስንም ወስዶ በየብስ ተፋው ተብሎ እንደተጻፈ እባቡ የዋጠውን በረከታችሁን ላፍጥ ነው፣ ላፍጥ ነው። ከዚህ ጉባኤ ስትወጡ አዲስ ነገር ስሙ፣ አሜን ብለው። ከዚህ ጉባኤ ስትወጡ እንግዳ ነገር አድምጡ፣ አሜን በሉ። ከዚህ ጉባኤ ስትወጡ ጠላታችሁ በረከታችሁን እጃችሁ ላይ አምጥቶ ይጣል። ውሰድ፣ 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 ውሰድ በጌታ ኢየሱስም። ይህ አላማያ ዣቱ ከማያ ሴፕራቬላ ሲኮባ ጌታ ምስክሬ፣ እመኑኝ። ለ13 ሰዎች አርብ፣ ቅዳሜ፣ እሁድ፣ ሰኞ እዚህ መሃል ለሶስት ሰዎች የአሜሪካ ቪዛ ሲመታየው አሜን ብላችሁ ሰዱ። ጌታ ምስክሬ ነው። 13 ሰዎች ደግሞ እግዚአብሔር እንደዚህ ያለኝ፣ በቃ እስከ ዛሬ ስትጸልዩ ስትጾሙ ይምጣ ያላችሁ ስትጮ የነበረው በረከት ወይ ስልክ ወይም ቤታችሁ መጥቶ ያንኳኳል። ላመነ ሰው ነው ይህንን አሜን በለ። ውሰዱ፣ ውሰድ፣ ውሰድ፣ ውሰድ። ወይ አሉ ሲቫና ማያስ ታምናላችሁ። ስለዚህ ዛሬ በረከታችሁ ይተፋል። አጠገባችሁ ያለውን ሰው በረከት ይተፋል በል። ፈጣኙ እባብ፣ ጠማማው እባብ በብርቱ ጣት በብርቱ ክንዴ ምን እለዋለሁ? እቀጠዋለሁ። በባህር ውስጥ ያለው ዘንዶ ምን እለዋለሁ? እገለዋለሁ። ታምኑኛላችሁ? ጌታን ታምናላችሁ? እግዚአብሔር እንደዚህ አጠገባችሁ ላለው ሰው ጠላት ተቀጥቷል፣ በረከት ተለቋል በል። ሶስት ጊዜ አንድ፣ ሁለት፣ የመጨረሻ ሶስት። ያው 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 ልስ ዛሬ ማታ ድምፅ ሰምቻለሁ። አሁን አሁን ሰማሁ። ዛሬ ማታ ጠላቶቻችሁ ህልም እያለሙ ያድራሉ። ነገ ጧት ፍቺውን ይዘው ይመጣሉ። ውይ ሁለተኛ ወዳጆቻችሁ የሚወዳችሁ በተለያየ ሀገር ያሉ ሰዎች ስላንተ፣ ስለ እኔ፣ ስለ አንቺ ያልማሉ። ነገ ጧት ላይ በኢየሱስም ይሄ ሆኖላቸዋል። ይሄ ሆኖላቸዋል። ይሄ ሆኖላቸዋል። እግዚአብሔር እንዲህ አለ፣ እስራኤልን አፈር ድሜ ሲያበላ የከረመው ሚዲያውያንን እንድሰጥህ ማረጋገጫ ሂድና ወደ ሚዲያውያን ሰፈር ህልም ያለሙትንና የሚፈቱትን ስማ አለው ጌዴዎንን እግዚአብሔር ብሎ ሲሄድ አንዱ ሚዲያዊ አንዱ ለአማሌቃዊ ምን ይላል? ያየውን ህልም ያለመዋል። አንድ የገብስ እንጎቻ ከዚህ ከነጌዴዎን ሰፈር መጥታ እየተገለባበጠች የእኛን ድንኳን እስከምትወድቅበት ድረስ ምን አለች? መታች፣ መታች፣ መታችው። ከዛስ ገለባበጠችው አለና አንደኛው ህልሙን ይናገራል፣ አንደኛው ደግሞ ፍቺውን ህልሙን ይፈታል። አይ አንቺ እዚህ ቁጭ ብለሽ ጠላትሽ ያልምልሻል፣ ጠላትሽ ፍቺውን ይፈታል። ጴንጤ የለም እዚህ ቤት፣ ጴንጤ የለም እዚህ ቤት፣ ሰው የለም። ከዛ ይሄኛው ሚዲያዊ ያየውን ሲነግር አማሌቃዊ ምን ብሎ ቢፈታለት ነው? ይሄማ አለ የጌዲዮን ሰራዊት ነው።
እንጎቻ፣ ትንሽዬ እንጎቻ መታ ገለባብጣ ድንኳንሽን ከመጣች አለ። የሚገርማችሁ ነገር Midian spirit የሚባለው ምንድን ነው? እስራኤል ቡቃያዬ ደረሰ፣ ነገሬ ደረሰ፣ ፍሬ ደረሰ ስትል አድብቶ እንዳንበጣ ይመጡና ያላቸውን ነገር ሁሉ ይጨርሱ ነበር። የሚበሉትን እንኳን አያተርፉላቸውም ነበር ይላል። እና እነዚህ አይነት ሰዎች ህልም አዩ። እንደዚህ አይነት ሰዎች ፍቺ ያዘጋጁ። ነገ ጠዋት good news በቤታችሁ ደጃፍ ይጠብቃቸዋል። ጌታ ምስክሬ፣ ጠላት ያለመውን ጠላት ይፈታዋል።